ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው ብያላችሁበት ሰላማችሁ ይብዛልኝ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ አበረታቱኝ ማለት እፈልጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ሀናን ታሪክ ቀበጧን ማለት ነው። ቀበጧን የቀበጥም ቀበጥ ማለት ነው እና ያው በመጀመሪያ የሰው ደስታ ሊያስደስተን ይገባል እና እንኳን ደስ አለሽ ማለት እፈልጋለሁ ከአንገቴ በላይ ቢሆንም ማለት ነው። በመቀጠል ደግሞ እውነት እኛ አሁን ኢትዮጵያ ውስጥ በሚሆነው ነገር በተለይ በስደተኞችም አገር ቤትም እያንዳንዱ ነገር ደስ የሚል ነገር አይደለም። በጣም ብዙ እርዳታ የሚያስፈልጋቸው ማህበረሰቦች ባሉበት ሰዓት እሷ ልደት ለምን አከበረች ሳይሆን በእንደዚህ አይነት ወጪ እንደዚህ አውሮፕላን ላይ እንዴ ሰው ልደት አውሮፕላን ላይ ያከብራል። በእውነት ምን አይነት ጥሮኛ እንደሆነች ፈጣሪ ይወቅ። እውነት ማናችንም ደግሞ ማናችንም እኔ አሁን ለምሳሌ እኛ በክፍለ ሀገር ልደት አናውቅም። በዚህ አጋጣሚ ብዙ ጊዜ ከተማዎች ናቸው እንትን የሚሉት እና አንዳንዴ በቃ ፈጣሪ እድሜ ሰጥቶ ለዚህ ሲያበቃን ፈጣሪን የሚያመሰግ ማለት ከፈጣሪ የምንቀርብበትን እንደው ፈጣሪ የሚወድ ነገር ብናደርግ ምን አለበት? አሁን እዚህ ቦታ ድረስ ይሄን ሁላ ወጪ አውጥታ ብቻዋን እንትን ከምትል ምን አለበት? በዚህ ጊዜው እንደምታየው የከፋ ነው። በየቦታው የሚያሳዝን ነገር ነው። ብዙ እርዳታ የሚያስፈልገው ነው እና ለዛ ለዛ ማድረግ ሲገባት እዚህ ቦታ መታ ትመናቀርብናለች። እንደው ፈጣሪ ማስተዋል ይስጠን። እውነት ሁሉም ጊዜ አለው። በጊዜው የምናደርገው ነገር ደስ ይላል። ግን አሁን በፍጹም ጊዜው አልነበረም። ፈጣሪ ለዚህ አብቅቷታል። እውነት ፈጣሪን እንትን የሚያስብል ከፈጣሪ ጋር ብትቀርብበት ፈጣሪዋን መልካም ነገር ሰርታ ብታስደስትበት ምን አለበት? ይሄኔ እኮ እዚህ ቦታ ስትመጣ መንገድ ላይ የኔ ቢጤዎች በተለይ አሁን ሐምሌ ነው ኢትዮጵያ ውስጥ በየመንገዱ ላይ ፌስታል ለብሰው ራቁታቸውን እኮ አሉ። እነሱን ረግጣ አልፋ ነው እንግዲህ እዚህ ቦታ የምትመጣው እና እውነት አርቲስቶች በጣም ነው የሚያስጠሉት። የሆነ ችግር ሲደርስባቸው ያንን ችግራቸውን የሚያስታምም ገንዘብ አይኖራቸውም ሲያገኙ፣ ምክንያቱም በልብስ፣ በልደት፣ በመገባበዝ በምናምን ነው የሚያጠፉት። ከዛ በኋላ የኢትዮጵያ ሕዝብ ወይም ደግሞ አንዲት ስደተኛ ወይም ደግሞ አሁን በዚህ ሰዓት የተፈናቀሉ እናቶች፣ ወንድሞች፣ ህጻናቶች በየቦታው አይተዋል እና እነሱን እርዳታ ብለው social media ሲወጡ ምናልባት ቪዲዮንም አያዩትም። እነሱ ላይ ግን የሆነ ችግር ሲደርስባቸው የኢትዮጵያ ሕዝብ መቼም የዋህ ነው፣ የኢትዮጵያ ሕዝብ ይድረስልን። እውነት ቁጥር አንድ ለማኞች አርቲስቶች ናቸው። እንደው ከታመሙ አርቲስቶች ውስጥ እስኪ ማን ነው በራሱ ወጪ በሚሰራው ስራ ወጪ የታከመ? ጠቅላላ የለመነ ለማኝ ነው፣ እየለመነ ነው የሚታከመው። በዚህ ሰዓት አይደለም አገር ቤት በሚሆነው ነገር ሳውዲ አረቢያ እንኳ በሚሆነው ነገር እኮ እዚሁ ሳውዲ አረቢያ ያሉት በተለያየ ሀገር ላይ ያሉት ስንት ነገር እያደረጉ አይደል እንዴ? እዚሁ ሳውዲ አረቢያ ነገ እኔም ይሄ ተራ እየጠበቅኩ ነው ያሉ እህቶች እንኳን ቢያንስ እኔ አሁን ቢያንስ ስራ ላይ ነኝ፣ ቤት እንኳ ቢሰበር እኔ ላልያዝ እችላለሁ ያሉ እህቶች ወንድሞች እኮ ናቸው አምስት አስር ሳይሉ አውጥተው እህቶቻቸውን ሲረዱ የነበሩት። እነሱ ደግሞ እዛ ሀገር ቤት የሚሆነውን ያያሉ። እዛ የተመቸ የተመቻቸ ቦታ ተቀምጠው እንደዚህ አይነት መከፋፈት መበለቃቀጥ ምን የሚሉት ነው? ስለ እውነት አርቲስቶች እንደው ከአርቲስቶች መልካም የሚባሉ አሉ። ቢሆንም ግን ልደታቸውን ጠብቀው የሆነ ነገራቸውን ጠብቀው በጣም ትልቅ የተጋነነ ነገር ነው የሚያደርጉት። ለምን ቀለል አድርገው አያስቡም? ለምን ቀለል የነገዋን አያስቡም? ነገ ምን እንደሚገጥማቸው ለምን አያስቡም? እኛ እዚህ ጋር የመጣች ፎቶ ብትለጣጥፍልኝ እኔን ያስደስተኛል፣ ነገ ችግር ቢደርስባት ያሳዝነኛል። የትላንትና የለጠፈቻትን ፎቶ እያየው ደጋባሽ ሆንሽ ነው የምላት። እና ስለ እውነት እንደ አርቲስቶች የሚያስጠላኝ የለም። እውነት በጣም ነው የሚያስጠሉት። እስኪ እንደው ማን ነው ችግር ደርሶበት ችግሩን በራሱ ወጪ የተሸፋፈነው? እንደው ሌላው ቀርቶ እስበሳቸው እንኳን ከነሱ ውስጥ አንዲት የሆነች አርቲስት ወይም የሆነ አርቲስት እንኳን ሲታመም አይተጋገዙም እንኳን በጣም የሚቀራረቡ ካልሆኑ በቀር አይተጋገዙም። እስበሳቸው እንኳን ይሸሻሉ። የሆነ ሰው እርዳታ ሲፈልግ ከዚህ በፊት የሞተችውን እናት አልማዝ የምትባለዋን ታስታውሳላችሁ። እና ልጄ እያለች አብራ ድራማ ስትሰራ የነበረችዋ ነች። እንግዲህ ቤቷ ልለምናት ቤቷ ስሄድ ነፍሷን ይማርና ቤቷ ስሄድ የለችም በሉ ልፍ ስትል በመስኮት ላይ አይቻታለሁኝ። ታስታውሳላችሁ? አርቲስቶች እስበሳቸው እንኳን የማይጠቅሙ ናቸው። በመስኮት ልፍ ስትል እያየኋት ለዘበኛው የለችም በሉ ብላ አስመልሳኛለች ብላለች። ማሚ የምትባለዋ ማለት ነው። እስከዚህ ድረስ ናቸው። እስበሳቸው እንኳን አይተጋገዙም። እየመጡ እዚህ 30 ቅራቅንቦ ሁላ 30 ፎቶ ይለጥፉብናል። እኛ ደግሞ ስደተኞች ልብ የለንም። አንድ ቀን አንድ ቀን አንድ ቀን ስደተኛ ችግር ሲደርስበት ወጥተው በድምፅ፣ በገንዘብ አይደለም፣ በድምፅ ወጥተው የማይናገሩልን አርቲስቶች ጋር እየሄድን እንሽጎጠጎጣለን። እኛ ተመልካቾች ነን ያጠፋ ነው። እና ስለ እውነት እኔ እንደው በጣም ነው የሚያናድዱኝ። በስመ አብ። እቺ ደግሞ በዚህ ሰዓት እግዚአብሔርን ፈጣሪ ይመስገን ብላ የሁለት ልጅ አላት። እንግዲህ ባለ ሁለት ልጅ ናት። ምን አለ አርፋ ብትቀመጥ፣ ምን አለ እዚህ ባትንቋቋብን፣ ቋቋትያም የሆነች። በዚህ ሰዓት እኮ እሷ ቤተ ክርስቲያን እየሄደች ፈጣሪዋ ማመስገን ነበረባት። በብዙ ነገር ዘብና እችን ዓለም ግጣት አለች ማለት ይቻላል። ሲፈልጉ ተወንድ ጋር ይላላሳሉ፣ ሲፈልጉ ምናምን ምናምን እያደረጉ እዚህ ቦታ ደርሰዋል። የልጆች እናት ሆነዋል። ቢያንስ እንዴት ነው ሰው ልጅ እንኳ ሲኖረው ትንሽ ቆጠብ አይልም? ለሰው አያስብም? እዚህ እየመጡ የሚከፋፈቱብን ምድረ ክፍቶች ደግሞ አንዴ በኢንስታግራም ባለፈው መጣች ስንት ሁና ደግሞ ዛሬ በዚህ መጣች ደግሞ እና ማለት ነው። እኛ እነን ያጠገብናቸው፣ እግዚአብሔርን እኛ ነን ያጠገብናቸው። እስኪ አሁን በሰሞነኛ ጉዳይ እንኳ ተመልከቱ። አረብ ሀገር ያለች ለአረብ ሀገር በተለይ በሳዑዲ አረቢያ ላይ በሚፈጠረው ነገር ድምፅ ሁኑን፣ ሁላችንም ተራችን እየጠበቅን ባለንበት ሰዓት ይሄ ወንድማችን የሞት ፍርድ የተፈረደበት ወንድማችን ለሱ እንኳን እኛ የራሳችንን ትተን ነው ድምፅ ሆነን ተጯጩኸን እንደዚህ ተጨናንቀን ባለንበት ሰዓት ማለት ነው። ጎን በጎን በአረብ ሀገር በሚሆነው ነገር ድምፅ ሲሆኑ፣ በባህር ላይ በሚገለበጥባቸው ድምፅ ሲሆኑ፣ እዚህ መሀል ላይ ደግሞ የወንድማችን ነገር ሲመጣ እንኳን ለራሳችን አላልንም፣ ወጥተን ነው ኡኡ ብለን ያዘን ነው። እነሱ እዚህ ኩላ ውስጥ የሉ። እዛው የሀገር መከላከያዎች አንዴ ይገደሉ አንዴ እንደዚህ እየተባሉ እንኳን እንደዚህ እንደፈለገች አፏን የምትከፍት እንደዚህ ተገላልጣ ተከፋፍታ የምትሄድ አርቲስት ሁላ በእነሱ በሀገር በመከላከያዎች መሆኑን ረስታ እንደነሱ አይነቶች እንኳን የማያዝኑ ደደቦች ናቸው ለእኔ አርቲስቶች ማለት። ከስንት አንዳንድ አሉ መልካም የሚሰሩ፣ ግን ደግሞ ዞሮ ዞሮ ደግሞ የሆነ ነገር ሲመጣ ሊያደርጉ ሲያስቡ ቁልል ያለ ነገር በቃ በወጪ ድብን ያለ ወጪ የሚበዛበት ነገር ነው የሚያደርጉት። አሁን ልደት ምንድን ነው በዚህ ሰዓት? ሁለት ልጅ ያላት ሴትዮ ከ18 ዓመት በላይ ሲጀመር ልደት እኮ አስፈላጊ አይደለም። ምንም ሰው ካለው ቢጠቀም ችግር የለውም። አዎ ደስ ይላል። ግን ጊዜው አሁን እውነት ለራሳችን ሳይሆን ለሌላ ሰው አሳልፈን የምንሰጥበት ጊዜ ነበረ። በየአረብ ሀገራቱ፣ በየክፍለ ሀገራቱ፣ በየቦታው ነገ እያንዳንዷ በር እያንኳኳባት እስቲገባ ድረስ ነው የምትጠብቀው። ያ አሁን ያልሰጡ አሁን ከድምፅ ሁኑ ሲባሉ ድምፅ ያልሆኑ ሁላ ነገ ችግር ሲደርስባት የኢትዮጵያ ሕዝብ ድረሱ ብትል ማን ይሰማታል? ምድረ ገልቱ ሁላ። እቺ ደግሞ አወቅሽ አወቅሽ ሲሏት አለቅ ተመናቀረች። ኢንስታግራም ላይ ባለፈው በእንትን መጣች፣ ዛሬ ደግሞ በዚህ እንዴ! ይሄ አሁን ምን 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 ያመጣል? ቆይ በዚህ ይሄ ምናልባት ዩቱብ ላይ እኮ ሽቀላ ከያዘች እይታ ምናምን ያው ሰው የኛ ሰው አሽቃባጮች ስለሆን ይታይላታል። ግን ኢንስታግራም ላይ እኔ የሚከፈል ነገር ስላይ የለውም። ይህ ምን እውኝ እውኝ ባይ ነው ብቻ መንቃራ መንቀርቀር ማለት ነው። እና ለማንኛውም ፈጣሪ ለሁላችንም ማስተዋል ይስጠን። እውነት እንደዚህ አይነት ሰው እስከመሆን እንደው የቀረው ጠንቀር ቤል ይሻላል እንዴ! እንደዚህ ኧረ ምን ነው